የአምባገነኖች ህልውና ማክተሚያ ህዝባዊው ጉልበት። ምስጦች አንድን ትልቅ ግንድ ወናውን ሲያስቀሩ መፍለጫ፣ መጥረቢያ አሊያም መቁረጫ መጋዝ ሳይሹ ነው። በትንሽ በትንሹ በማይክሮግራም በሚገመት ቅንጣት እየቦረቦሩ ህልውናውን ያከትማሉ እንጂ። ባንክም ታንክም ገንዘብም ወታደርም ይዘው ኃይለኛ መስለው በህዝብ ላይ መከራን የሚያጸኑ አምባገነን መንግስታትንም ህዝብ ግብአተ መሬታቸውን ከሚያፈጥንባቸው ብልሃቶች አንዱ እንዲህ ያለው የግብረ ጉንዳን ወይንም ምስጣዊ ዘዴ ነው። በኢትዮጵያ ህዝባዊ አመፅና ቁጣ በብዙ ተደራራቢ ምክንያቶች አይቀሬ ሆኖ ከዛሬ ነገ ሊፈነዳ እየተጠበቀ ነው። ከወዲሁም ምልክቶች መታየት ጀምረዋል። ይህን የተረዳው አገዛዝም በአንድ በኩል የሚፈጽመውን ግፍ እያፋጠነ፣ በሌላ በኩል ደግሞ ይህንን አይቀሬ የሆነውን ህዝባዊ አመፅና ተቃውሞ ለማዳፈን ነፍስ ውጪ ነፍስ ግቢ ግብግብ ላይ ነው። ይህንን አይቀሬ ህዝባዊ ማዕበል ውጤታማ በሆኑ የሰላማዊ ትግል መፍሰሻ መንገዶች መምራት ደግሞ ኃላፊነት ከሚሰማቸው ኢትዮጵያውያን ምሁራንና ብዙሃን መገናኛዎች የሚጠበቅ ወቅቱ የሚጠይቀው ተግባር ነው። በዚህ ጥንቅር አምባገነን መንግስታት በስልጣን ለመዝለቅ የሚጠቀሙባቸውን ስልቶች፣ ደጋፊና ጀሌ የሚያገኙባቸውን መንገዶችና ህዝብ በሰላማዊ ትግል ከጫንቃው ላይ የሚያስወግድባቸው ግብዓተ መሬታቸውን የሚፈጽምባቸውን ውጤታማ ስልቶች ከሀገራችን አሁናዊ ተጨባጭ ሁኔታዎች አንጻር ልንቃኝ ነው። ሰላምና ጤና ለእናንተ ይሁን የተወደዳችሁ አድማጭ ተመልካቾቻችን፣ ይህን ወቅቱ የሚጠይቀውን ዝግጅት በማጋራት፣ like፣ share በማድረግ አብራችሁን እንድትዘልቁ ስንጋብዝ በአክብሮት ነው። አምባገነንነት የሚናድባቸውን ህዝባዊ ሰላማዊ እርምጃዎች ስንመለከት ለመሆኑ አምባገነንነትን ደግፈው የሚያቆሙ ህልዮታዊ መሰረቶች ምንድናቸው የሚለውን ማየት ተገቢ ይሆናል። በዓለማችን የተፈጸሙ መሰል ታላላቅ ህዝባዊ እርምጃዎችን ተሞክሮና በዘርፉ ያሉ እውቅ ምሁራንን ትንታኔዎች የዳሰሰው የኢኮኖሚስቱና የፖለቲካል ኢኮኖሚ ተመራማሪው የአቶ ያሬድ ኃይለ መስቀል ጦማር የዚህ ትንታኔ ዋናው ግብዓታችን ነው። ጽሑፉ እንዲህ ሲል ይጀምራል። አምባገነንነት ያለ ህዝብ ድጋፍ ለአንድ ቀን እንኳን አይቆምም። የአምባገነን አገዛዝ የህልውና መሰረት ጥቂቶች አውቀው በመደገፍ ብዙዎች ደግሞ ባለማወቅ በራሳቸው ላይ ስለሚያነግሱት ነው ይላሉ ጠበብቶቹ። ከአምባገነን አገዛዝ ደጋፊዎች መካከል አንደኛው በጥቅም ወይንም በእምነት የስርዓቱ ካድሬ ሆኖ የሚቆም ሲሆን ይህ ሁሌም በጣም ጥቂት የህብረተሰብ ክፍልን የሚወክል ብቻ ነው። ሁለተኛዎቹ ደግሞ በየዋህነት መንግስት ህጋዊ ነው ብለው የሚታዘዙ፣ የተባሉትን ሁሉ የሚፈጽሙና የሚገረፉበትን አለንጋ ቆርጠው የሚያቀብሉ የዋህ ዜጎች ናቸው። ይህንን ሁኔታ እንደ ኤድዋርድ ሄርማን፣ ናኦም ቾምስኪና አንቶኒዮ ግራምሺ ያሉ ሊቃውንት manufacture of consent ይሉታል። ይህ ቡድን በሚሊዮን የሚቆጠር ሲሆን አይኑ የተከፈተለት ቀን ፍትሐዊና ዲሞክራሲያዊ ስርዓት የመፍጠር አቅም ያለው ነው። ነገር ግን ይህ ቡድን ደግፎት የቆመው ስርዓት እርሱ እንደሚረዳው ያለ በጎ ወይንም ወደ በጎነት የሚያድግ ስርዓት አለመሆኑን እንዳያይ በፕሮፓጋንዳ እንዲታወርና እንዲፈራ የተደረገ ወይንም የሚደረግ በመሆኑ ማርክሲስቶች የሐሰተኛ ህሊና ወይንም የ false consciousness ሰለባና እስረኛ ነው ይሉታል። ለምሳሌ ብአዴን ከኦፒዲኦ ሲወዳደር የገዘፈ ኃይል ቢኖረውም የብአዴን መሪዎችን ኦፒዲዮን አግዝፈው እንዲያዩና ራሳቸውን እንደ ወንጀለኛ ዘር አድርገው እንዲያዩ ስለተደረጉ ባሏቸው ሁሉ የሚታዘዙ፣ ህዝባቸው ሲገደልና የሚደርስባቸውን በደል ሁሉ ዋጥ አርጋት ተብለው እንደሚታዘዙት ውጠው ጸጥ የሚሉ ሆነዋል። በዚህ መሰረት የፖለቲከኞቹ የአማራው መሪ ነን ባዮችም ሆኑ በወታደር ውስጥ ያሉት እንደነ ጀኔራል አበባው ታደሰ ያሉ ሰዎች የተገዢነት ወይንም ጀሌነት ችግራቸው የሚመነጨው ከአቅም ማጣት ሳይሆን በጭንቅላታቸው ውስጥ ከተቀበረው የበታችነት እምነት ነው። ከነዚህም ባሻገር የሀገሪቱ መከራ ምንጭ ሆኖ ያለው መንግስት የሚባለው አካል ከህዝብ ጋር ሲነጻጸር ኢምንት ቢሆንም ብዙሃኑ የኢትዮጵያ ህዝብ በዚህ false consciousness ታስሮ በድንዛዜ የግፍና የመከራን ህይወት ለመኖር ተገዷል። ሁለተኛውና ሌላው የአምባገነንነትን ዕድሜ የሚያረዝመው ጉዳይ መንግስት አቅም አለው ብሎ የማሰብ ስነ ልቦና የሚፈጥረው የወኔ መሰለብ ነው። ይህ የሚመጣው የህዝብን አቅምና የመንግስትን አቅም ለማነጻጸር ሳይሞክሩ ወይም በዚህ ረገድ ያለው ግዙፍ ግን ደግሞ ረቂቅ የሆነውን ህዝባዊ ጉልበትን ሳይረዱ በፕሮፓጋንዳ ብቻ መንግስት አይነኬ ነው ብለው እንዲያስቡ በመደረጋቸው ነው። ለምሳሌ ብልጽግና ፈተና ቢገጥመው አብሮት ለመሞት የተዘጋጀ 1000 ሰው ይኖራል። ለፓርቲ ለአብይ አህመድ ግንባሬን እሰጣለሁ የሚለው 10 ሰው ከተገኘ በጣም ብዙ ነው። ከኦፒዲኦ ጋር አብሮ ለመብላት ግን በሚሊዮን የሚቆጠሩ ካድሬዎች አሉ። ይሁንና አብሮ ለመሞት የሚቆም ግን የለም። እስቲ በህሊናችሁ ከአብይ ጋር አብረው ይሞታሉ፣ ለአብይ ብሎ ግንባራቸውን ለጥይት ደረታቸውን ለጦር ይሰጣሉ ብላችሁ የምታስባቸውን ግለሰቦች ካሉ ሳሉ። አገኘሁት ወይስ ሬድዋን ሁሴን ነው? ተሾመ ቶጋ ወይስ ጀነራል አበባው? ሽመልስ አብዲሳ ነው ወይስ ዳንኤል ክብረት? ብርሃኑ ጁላስ ቢሆን? እነዚህ አገዛዙን ታከው ከመክበር ፍላጎት ባለፈ ለአብይ አህመድ ለመሞት የሚያስችል ህሊናዊ አመክንዮ ያላቸው ይመስላችኋል? አንድም የሚሞት አይኖርም። እንዲያውም ጊዜ ዘንበል ሲል እነሱ ልክ ህወሓትን እንዳደረጉት ራሳቸው ሳንጃውን ይመዙበታል። እነ ሬድዋን ሁሴን ያኔ በዚያ ልክ ሲለፈልፉ ለህወሓት ግንባራቸውን የሚሰጡ ይመስሉ አልነበረምን? ሁለተኛ ምሳሌ እናምጣ። ህወሓት ደብረ ብርሃን ደርሶ የነበረበትን ጊዜ እናስታውስ። ከብአዴን እስከ ኦፒዲኦ፣ ከመሃል ጀምሮ ከደቡብ እስከ ምዕራብ ካገዛዙ መዋቅር ካድሬዎች በዚያ ሰዓት ብልጽግና ፓርቲ ሊፈርስብኝ ነው፣ መሪ አብይ አህመድ ሊወገድብኝ ነው፣ ይህንን ከማይ እኔ ልስዋ ብሎ የዘመተ ካድሬ ነበረን? ካለ ሜዳሊያ ይገባዋል። ይልቁንም በካዝና ያለ ብር ተካፍለው ለመሸሽ ነበረ የወሰኑት። የሞተው ከላይ ያየነው የዋሁ ድሃ ህዝብ ነው። ምክንያቱም አንቶኒዮ ግራምሺ እንዳለው እነዚህ ድሆች የ manufacture of consent ወይንም የአገዛዙ የሐሰት ፕሮፓጋንዳ አዚማዊ ድንዛዜ ሰለባ በመሆናቸው ብቻ ነው። በእነዚህና ሌሎች ትንታኔዎች ምክንያት እነ ግራምቺ አምባገነኖችን ማስወገድ በጣም ቀላል ነው ይላሉ። እንዴት? አንደኛው በአጭሩ ህዝብ አምባገነኖችን ከጫንቃው ላይ አሽቀንጥሮ ነፃ የሚወጣው ህዝብ ለመንግስት ያበደራቸውን ነገሮች መልሶ መውሰድ ሲጀምር ነው። በምሳሌ እንየው። የአማራ ህዝብ የብአዴን ካድሬዎች ህዝብን የሚያስፈራሩበት፣ አጃቢ አድርገው እንደ አንበሳ የሚንጎማለሉበት፣ ኬላ አቁመው ህዝብን የሚያጉላሉበት መሳሪያ የነበረው የአማራ ልዩ ኃይል ነበር። ነገር ግን ይህ ኃይል ህዝብ ለብአዴን ያዋሰው በመሆኑ ህዝብ በጊዜው መንግስት አለ ብሎ ያዋሰውን ይህን ኃይል መልስልኝ ብሎ ኃይሉም የታሰረበትን የአገዛዙን የውሸት ሰንሰለት ጥሶ ከህዝብ ጋር ሲቆም የብአዴን መሪዎች ያደረጉት ነገር ቢኖር ሮጠው አዲስ አበባ መግባት ነው። እንዲህ ያሉ የህዝብ የሆኑ ግን ህዝብ መንግስት ብሎ ላመነው አካል አውሶ አምባገነኖችን ያጸናባቸው በርካታ ሀብቶች አሉት። ሌላኛው ለመንግስት መታዘዝ ነው። ለመንግስት መታዘዝ ህዝብ በፈቃዱ ለመንግስት የሚያውሰው ችሮታው ነው። ይሁን እንጂ ህዝብ አንድን አምባገነን መንግስት ህጋዊ ብሎ ሲቀበልና በመታዘዝ ሲቀጥል የኢፍትሐዊ ተግባሩ ተሳታፊ ይሆናል። ለመንግስት መታዘዝ የሞራል ግዴታ ነው ብሎ ያስባል። False consciousness እንደማለት ነው። አሁን አማራ ክልል እንደታየው ግን ህዝብ ባላመነበት ጊዜ ለመንግስት መታዘዝና መደገፍ ግዴታዬ አይደለም ብሎ መቆም ይችላል። በአማራ ክልል ህዝቡ ይህን ያዋሰውን ነጻ ፈቃዱን ከልክሎ አልሰለፍም፣ አልደግፍም፣ ልጄን አሳልፌ አልሰጥም በማለቱ ብቻ አገዛዙ ታንክና ወታደር ለመላክና ለማስፈራራት ብዙ አድርጓል። በፊት ማስፈራሪያው ከህዝብ የተሰጠው ልዩ ኃይል ነበረ። ግን ይህ ኃይል እንቢ ሲል ስርዓቱ ተርበተበተ። ትጥቅ አስፈትቼ በትነዋለሁ ያለውን ኃይል ውሸቴን ነው፣ አድማ በታኝ ላደርግ ነው ብሎ ጊዜ ለመግዛትም ሞክሯል። በቅርብ ጊዜ ደግሞ ህዝቡ ወታደር ልጆቹን መልስልኝ፣ ልጆቼን ለህዝብ መጠበቂያ እንጂ ለህዝብ መግደያ አይደለም የሰጠው ሲል ሁሉም ነገር መገለባበጥ ጀምሯል። ህዝብ መንግስት ህዝብን የሚያስፈራራባቸው የሆኑ መዋቅሮች ሁሉ የሰው ኃይል አበዳሪ ነው። ህዝብ ነው ለመንግስት ልጆቹን ወታደር፣ ፖሊስ፣ ሚሊሻ፣ ካድሬ፣ አቃቤ ህግ፣ ዳኛ፣ ህግ አስከባሪ፣ ጋዜጠኛ ወዘተ እንዲሆኑ ያባሰው። በእነዚህና መሰል መዋቅሮች ሁሉ ውስጥ ያሉ ሰዎች ህዝብ ለራሱ አገልግሎትና ፋይዳ መንግስት ላላቸው አካል ያዋሳቸው ልጆቹ ናቸው። አዚማዊው የአምባገነኖች ፕሮፓጋንዳ ግን ህዝብ እነዚህን የራሱ የሆኑትን መዋቅሮችና የሰው ኃይሉን መልሶ እንዳይወስዳቸውና ራቆቱን እንዳያስቀረው የኔ አይደሉም ብሎ እንዲያስብና ያገዛዙ ንብረቶች ተደርገው እንዲታሰቡ ያደርጋል። ይህንንም ለማጽናት የሰው ኃይሉን ልክ ባልሆኑ ትዕዛዞች አፈጻጸም ወታደሩ፣ ፖሊሱና የመሳሰሉት ህዝብን እንዲጎዱ በማድረግ የህዝብ ልጅነታቸውን በማጥፋትና በህዝብና ልጆቹ መካከል ጠላትነትን በማጽናት ህዝቡ የኔ አይደሉም ብሎ እንዲያስብ ያደርጋል። ይህ የአምባገነኖች ቋሚ የጋራ ጠባይ ነው። በሌላ መልኩም ይህ ሲሆን ተጨቋኙ ህዝብም መንግስት የተባለው አካል ያለኔ ድጋፍ መቆም የሚችል ነው ብሎ እንዲያስብ ይሆናል። ህዝብ ይህንን ሴራ ሰብሮ ለአምባገነኑ ያዋሳቸውን ልጆቹን የኔ ናቸው ብሎ ወደ ራሱ ሲመልሳቸው የነገሩ ፍጻሜ ቅርብም ቀላልም ይሆናል። ህዝብ ይህንን ሲረዳ ለመንግስት የሚመካበት ነገር ሁሉ ለመንግስት ያዋሰው ልጁ እንጂ መንግስት ያስፈለፈለው ወይንም ከቻይና በኮንቴነር ያስገባው ሰራዊት እንዳልሆነ ግልጽ ይሆናል። ጥያቄው ህዝብ እነዚህን በውሰት የሰጣቸውንና አገዛዙ መሳሪያ አድርጎ የሚጠቀምባቸውን ልጆቹን እንዴት አድርጎ ነው ወደ ራሱ የሚመልሳቸው የሚል ነው። እነዚህ የአምባገነኖች መመኪያና ማስፈራሪያ የሆኑ ሰዎች የማይበጠስ የህዝቡ አካል የሚያደርጋቸው እህት፣ ወንድም፣ ሚስት፣ ልጆች፣ አባት፣ እናት አሏቸው። ህዝብ ሲነቃ ልጄ፣ ባሌ፣ ሚስቴ ወይንም ወንድሜ፣ እህቴ በወንጀል ተሳታፊ አትሁኑ ይላል። እንቢ ያለውን ደግሞ በማህበራዊ ተጽዕኖ ይቀጣል። ህዝብ ልጆቼን መልስልኝ ሲልና የራሱ ወደ ማድረግ ሲመለስ አቃቤ ሕግ ሆኖ የተቀጠረው ልጁ የውሸት ክስ መስርቼ ንጹሐንን አላሰቃይም ይላል። ፖሊስ የሆነው ልጁ እኔ ህዝብ ላይ አልተኩስም በማለት ይቆማል። እንደ ልዩ ኃይሉ ህዝቤን ልጠብቅበት የተሰጠኝን መሳሪያ የህዝቡ ንብረት በመሆኑም አልፈታምም ይላል። የሰራዊቱ አባሎች ህዝቤ ላይ አልተኩስም ይላሉ። የህዝቤ ጠባቂ እንጂ የአምባገነን ዘበኛ አይደለውም ይላሉ። ጋዜጠኛውም ቢሆን ህዝብን ክዶ የጥቂት አምባገነኖች የፕሮፓጋንዳ መሳሪያ ሆኖ መስራቱን ያቆማል። ሶስተኛው ህዝብ ለመንግስት በቋሚነት እያዋሰ ህልውናውን የሚያስቀጥለው ደግሞ ገንዘብ ነው። ህዝብ የመንግስት የፋይናንስ፣ የጊዜ፣ የጉልበት ሁሉ ምንጭ ነው። የባሪያ ስርዓት ውስጥ በሺህ የሚቆጠሩ ባሮች የሚነዱት በጥቂት ሰዎች ነው። ምክንያቱም ባሮች የባሪያ አሳዳሪው የሀብትና የጉልበት ምንጭ መሆናቸውን ባለመረዳታቸው ነው። አምባገነን ስርዓትም እንደ ባሪያ አሳዳሪ ስርዓት ያለ ነው። በህዝብ ዓይን እንደ ሰጪ፣ ለጋሽ፣ ደጋፊ ሆኖ ይቅረብ እንጂ እውነታው መንግስት ተደጋፊ እንጂ ሰጪ አይደለም። አምባገነን አገዛዞች ግን እንደ አብይ አህመድ ከ120 ሚሊዮን ህዝብ የሰበሰበውን ሀብት ወስዶ ከህዝቡ መሃል ለጥቂት ድሆች ጎመንና ድንች በማደል እንደኛ የሰጠ የለም የሚሉ ናቸው። ይህ በሌላ ማሳያ የአብይ አህመዱ አዳነች አቤቤ ከህዝቡ የሰበሰበችውን ሀብት ወስዳ ልክ ከራሷ ኪስ ያደረገች ይመስል በትምህርት ቤት ልጆችን እየመገብን ነው እንደምትለው ያለ ጨዋታ ነው። ብዙዎችንና የተማሪዎቹንም ወላጆች ልጆቻቸውን መመገብ እንዳይችሉ በማህደየት በትምህርት ቤት ግን ልጆችን በመመገብ ለጋሽና ለህዝብ የሚያስቡ መስሎ የመተወን አይነት ጨዋታ። ይልቁንም ህዝብ ለአዳነች አቤቤ ካልሰጠ መንግስትና ካድሬያቸው እንደሚበተን የታወቀ ነው። አራተኛ፣ ህዝብ የአምባገነኖች የሞራል ምንጭ ነው። በየተጠራበት አዳራሽ ሄዶ ማጨብጨብ ግዴታው አይደለም። አለማጨብጨብ፣ አለማድነቅ፣ አለመሰለፍ ወዘተ የህዝብ መብት ነው። በየማህበራዊ ሚዲያው ማጋራቱ፣ ማሽቃበጡ የህዝብ ግዴታ አይደለም። የአገዛዙን ረቂቅ ማደንዘዣ፣ አዚማዊ የውሸት ፕሮፓጋንዳና ማስፈራሪያዎችን በገዛ ቴሌቪዥኑ፣ በገዛ ሬዲዮው፣ በገዛ ቤቱ አለማድመጥና የየቤተሰቡን አእምሮ ከአገዛዙ ሰለባነትና ግራ መጋባት መጠበቅ የህዝብ መብት ነው። አንድ ካድሬ በሶስት ስብሰባ ላይ ባይጨበጨብለት መስመሩን ይቀይራል ወይንም ሁለተኛ ህዝብ ፊት መቅረብ ዋጋ ሊያስከፍለው እንደሚችል ይረዳል። ስለዚህ የኢትዮጵያ ህዝብ ወደ ሰይጣናዊነት እያደገ ላለው መንግስት የሚባል የጥቂቶች ስብስብ ያዋሳቸውን ነገሮች መልሶ መውሰድ መጀመር አለበት። አማራ ልዩ ኃይሉንና ሚሊሻውን አስመልሷል። ለመከላከያ የሰጠውን ልጆቹን ማስመለስም ጀምሯል። በህዝባችን ላይ አንተኩስም የሚሉ እየበዙ መጥተዋል። ይበልጡን ከአዚሙ ሲነቁ ደግሞ ወደ እሳት ሊማግዷቸው ያሴሩትን መሪዎች ሁሉ እያሰሩ ለፍርድ ወደ ማቅረብ ይመጣሉ። የተወደዳችሁ አድማጭ ተመልካቾቻችን፣ ይህ የዚህ ዝግጅት ክፍል አንድ ነው። በክፍል ሁለት ህዝብ ለመንግስት ያዋሳቸውን የእሱ የሆኑ ንብረቶቹን ሁሉ መልሶ የሚወስድባቸውና አምባገነን ስርዓትን ከጫንቃው ላይ አሽቀንጥሮ የሚጥልባቸውን ተግባራዊ እርምጃዎች ይዘን እንቀርባለን። እስከዛው በያላችሁበት በቸር ቆዩልን። እግዚአብሔር ለሀገራችንና ለህዝባችን መልካም ጊዜ ያምጣልን።